የተጠናቀቀውን በጀት ዓመት ዋና ዋና የኢኮኖሚ አፈጻጸምና ቀጣይ አቅጣጫዎችን በሚመለከት ጠቅላይ ሚኒስትሩ በተገኙበት ተገምግሟል። የበጀት አፈጻጸም ሪፖርቱን ያቀረቡት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ የወጪ ንግድ አፈጻጸም የላቀ መሆኑንና ባለፉት 4 ዓመታትም በ16% ማደጉንም ነው ያስረዱት። በ2014 ዓመትም ከዘርፉ ከ4.1 ቢሊዮን ዶላር በላይ ገቢ መገኘቱን ጠቅሰው ይህም ለማክሮ ኢኮኖሚው እድገት ከፍተኛ አስተዋጽኦ ማበርከቱን አብራርተዋል።
ከ2004 ጀምሮ እስከ 2010 የወጪ ንግድ፣ የሸቀጦች የወጪ ንግድ በ negative 3% ሲቀንስ እንደነበረ እናያለን። ልክ ከ2011 ጀምሮ ባለፉት በነበሩት 4 ዓመታት ግን ይሄ ይቀንስ የነበረውን trend ለውጦ በ16% በአማካይ ባለፉት 4 ዓመታት እንዳደገ ያሳየናል። በተለይ 2014 የተመዘገበው 4.12 ቢሊዮን ዶላር በሀገራችን የወጪ ንግድ ታሪክ ከፍተኛው መጠን ነው።
ሚኒስትሯ በበጀት ዓመቱ ለ2.3 ሚሊዮን ዜጎች የስራ ዕድል በመፍጠር የተሻለ አፈጻጸም መታየቱን ጠቅሰው የዋጋ ግሽበት ግን አሁንም የማክሮ ኢኮኖሚው ፈተና ሆኖ መቀጠሉን ገልጸዋል። የዋጋ ንረቱ መባባስ ደግሞ የሩሲያና የዩክሬንን ጦርነት ጨምሮ የተለያዩ የዓለም አቀፍ ሁኔታዎች ተጠቃሽ መሆኑንም ነው የተናገሩት።
ከዋጋ ንረት አኳያ እንግዲህ እንደምናውቀው የዋጋ ንረት በኢትዮጵያ ኢኮኖሚ ውስጥ ለረጅም ጊዜ የመዋቅራዊ ችግር ሆኖ የቆየ ነው። ባለፉት 3 ዓመታትም ይሄው ችግር እንደነበረ ነው ያለው። በተከታታይ እያደገም የመጣ መሆኑን እናያለን። ዓለም አቀፋዊም እይታ እየያዘ መጥቷል። በ2014 በጀት ዓመት እንግዲህ በማክሮ ኢኮኖሚ ዋነኛ ተግዳሮትም ሆኖ የቆየ ነው።
በተጠናቀቀው በጀት ዓመት በበርካታ ማክሮ ኢኮኖሚ አመላካቾች ኢትዮጵያ የተሻለ አፈጻጸም አስመዝግባለች ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በተለይም በርካታ ውስጣዊና ውጫዊ ችግሮችን በመቋቋም በወጪ ንግድ የተመዘገበው ስኬት ኢትዮጵያ በችግር ውስጥም ሆና ጠንካራ ኢኮኖሚ እየገነባች መሆኑን አመላካች ነው ብለዋል።
Macro indicators በሁሉም ከ inflation በስተቀር ያገኘነው እመርታ በእጅጉ ይበል የሚያስብል፣ የሚያኩራራ፣ ይበልጥ እንድንተጋ የሚያነሳሳ ነገር ነው። ለኢትዮጵያ ትልቅ አይደለም። ኢትዮጵያ ከዚህ አምስት፣ ስድስት፣ ሰባት እጥፍ ማደግ አለባት። ነገር ግን ከነበርንበት ሁኔታ አንጻር በጣም በጣም ትልቅ እመርታ ነው። የማይጠበቅ እመርታ ነው።
የወጪ ንግድ አፈጻጸም መሻሻል ለማክሮ ኢኮኖሚ የማይተካ ሚና እንዳለው ያብራሩት ጠቅላይ ሚኒስትሩ፣ በወጪ ንግድ ላይ የሚመዘገበው የተሻለ አፈጻጸም ሌሎች ሴክተሮችንም የሚያነቃቃ ነው ብለዋል።
ምንም እንኳን የ macro indicators ብዙ ቢሆኑ ዋናው ግን የኛ team የራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። እሱ ሲስተካከል ብዙዎቹን የምናያቸውን indicators የማስተካከል አቅም አለው። ለምሳሌ ግብርና ማደግ እችላለሁ፣ እያስቸገረኝ ያለው የውጭ ምንዛሪ ነው። ማሽነሪ ካስገባችሁልኝ፣ irrigation እንዲሰራ ካገዛችሁኝ አሳድጋለሁ ይላል። ስለዚህ ኤክስፖርት ካደገ እና ገንዘብ ካለን ግብርና መደገፍ እንችላለን። ሎጂስቲክስ መንገድ ካልሰራችሁልኝ፣ መኪና ካላመጣችሁልኝ truck እንዴት ችግሬን ፈታለሁ ይላል። Hard currency ካለን ችግሩን ፈታለታለን። በሁሉም ሴክተር ብታዩ በኤክስፖርት እድገት መጣ ማለት ሌሎቹን ሴክተሮች በእጅጉ እየደገፈ ወደሚፈለገው እድገት ያመጣል።
በቀጣይም የማክሮ ኢኮኖሚውን ለማሻሻል ከሚሰሩ ተግባራት ጎን ለጎን ሌብነትን የመታገሉ ስራ በተጠናከረ መልኩ ሊከናወን እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
ሌብነት ጌጥ፣ ልምምድ፣ ምንም ነውር የሌለበት ጉዳይ እየሆነ ነው። ይህን ደግሞ በየቦታችን በየስራ ቦታችን ትንሽ ጠንከር ያለ ጉዳይ ካልወሰድን በስተቀረ በአንድ በኩል እናለማለን፣ በአንድ በኩል ይፈርሳል። በግብርና የመጣነው እመርታ በጣም እጅግ ትልቅ ነው። ግን እያንዳንዱ ቢሮክራት ለመታወቂያና ለመንጃ ፈቃድ ብር የሚቀበል ከሆነ ዋጋ የለውም። ህዝብ የምናስመርር ከሆነ ዋጋ የለውም። Inflation ብናስተካክልም ሌብነት ካለ ዋጋ የለውም። እዚህ ጋር ትንሽ serious መሆን የሚያስፈልግ ይመስለኛል። የሚቀጥለው ዓመት አንዱም ጠንካራ ስራ የሚያስፈልገን እዚህ አካባቢ ነው። ሌብነት ልምምድ መሆን የለበትም። ሌብነት ዝም ብሎ ማንም ሰው ምንም ሳይሰጋ እንደፈለገ የሚሰበስብበት ከሆነ ጥፋት እንዳያመጣ ጥንቃቄ ያስፈልጋል።
የፌዴራል መንግስት ከክልሎች ጋር በመቀናጀት በቀጣይ ማዕድንን ጨምሮ ሌሎች ኢኮኖሚውን በሚደግፉ ሴክተሮች ላይ ጠንካራ የማሻሻያ ስራዎችን እንደሚያከናውንም ተናግረዋል።
Mining ላይ intervention ያስፈልጋል። Energy ላይ intervention ያስፈልጋል። Energy ና mining ኢንዱስትሪን በጣም ስለሚያግዙ ሁለቱ ላይ ለየት ያለ ስራ በሚቀጥለው ዓመት መስራት ይኖርብናል። ሶስተኛው ብድር ላይ ነው። ብድር ባለፉት 4 ዓመታት በከፍተኛ ዲሲፕሊን ምንም አይነት commercial ብድር አልወሰድንም። ይሄ ጥሩ ነገር ነው። ነገር ግን ያለብን የብድር ጫና በተወሰነ ደረጃ የሚቀንስበትና ኢትዮጵያ ያለባትን የብድር ስርዓት በተወሰነ የሚያቀል ነገር ስራ ያስፈልጋል። የተጀመረ ነገር አለ፣ ማጠናከር ይኖርብናል።
በተያዘው በጀት ዓመትም መልካም ጅምሮችን በማስቀጠል በሁሉም ሴክተሮች የተሻለ አፈጻጸም ለማስመዝገብ የሚደረገው ጥረት ይቀጥላልም ብለዋል።